በፕሪቶሪያ ስምምነት ማዕቀፍ ስር የአማራና ትግራይ ክልሎች በደረሱ ስምምነት መሰረት ከጠለምት ወረዳዎች የተፈናቀሉ ዜጎችን ወደ ቀያቸው የመመለስ ስራ ተከናውኗል ተባለም። በሰሜን ምዕራብ እዝ የ501ኛ ኮር ምክትል አዛዥ ኮሎኔል ደረጀ ኩምሳ እንደገለጹት፣ በሂደቱ የሰሜን ምዕራብ እዝ ምክትል አዛዥ ሜጀር ጀነራል መሰለ በለጠ፣ የሁለቱ ክልሎች ምክትል ርዕሳነ መስተዳደሮች በተገኙበት የማስፈጸሚያ እቅድ ተዘጋጅቶ ወደ ስራ ተገብቷል። የመከላከያ ሰራዊትም የሀገር ሽማግሌዎችን በማዋቀር በሶስቱ የጠለምት ወረዳ ማዕከላትና በናዳባጉና ምክክር በማድረግ የተፈናቃዮችን ትክክለኛነት በማረጋገጥ የቅድመ ዝግጅት ስራ መሰራቱን ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ተሽከርካሪ አዘጋጅቶ ተፈናቃዮች ደህንነታቸው ተጠብቆ ወደ መኖሪያ ቀያቸው እንዲመለሱ ማድረጉንም ተናግረዋል።
የታዛቢ team ከአማራ ክልል አንድ ሰው በአንድ ጣቢያ፣ በድምሩ ሶስት ሰው፣ ከትግራይ ክልል አንድ ሰው በአንድ ጣቢያ፣ በጠቅላላው ሶስት ሰው፣ በመከላከያ ሁለት ሁለት፣ በአጠቃላይ ስድስት፣ በድምሩ 12 ታዛቢ team ኦች በማስቀመጥ የእያንዳንዱ ክልል አንዳንድ ተወካይ የሚያስተባብራቸው፣ ሂደቱን የሚመራ፣ የሚቆጣጠር፣ ከኛ ጋር የሚገናኝ፣ ቅሬታዎች ካሉት ቅሬታዎች የሚያቀርብ፣ በተቀመጠው አካሄድ መሰረት ሰነዱ ስለመፈጸሙ የሚያረጋግጥ በማስቀመጥ በዛ መልኩ ነው ስራው እንዲካሄድ የተደረገው።
በአሁኑ ወቅት የመከላከያ ሰራዊት በጠለምት ወረዳዎች የተፈናቀሉ ዜጎችን በመመለስ ዘላቂ ሰላም የማረጋገጥ ተልዕኮውን በብቃት እየተወጣ እንደሚገኝም ተናግረዋል። በሂደቱ አዋኪ ሰላምና ጸጥታ ስጋት እንዳላጋጠመ ጠቁመው፣ ሂደቱ ሰላማዊና ስኬታማ እንዲሆን የአካባቢው ማህበረሰብ ከፍተኛ አስተዋጽኦ እያበረከተ እንደሚገኝም ገልጸዋል።
አጠቃላይ ነገሩ የሚያውክ የጸጥታ ችግርም የለብንም። በቀጠናው ከሌሎች ቀጠናዎች በተሻለ መልኩ ሰላሙ የተረጋጋ ነው። ህዝቡም ደግሞ ሰላሙን እየደገፈ ነው፣ ሰላሙን እየወደደ ነው ያለው እና እናንተም አይታችሁት ሊሆን ይችላል። በዚህ ዙሪያ ላይ ያጋጠመ ነገር የለም። ስለዚህ ለመከላከያ የተሰጠን ግዳጅ አንዱ እሱን ማስገባት ነው ተፈናቃዩን፣ ሁለተኛ ሰላሙን ማረጋገጥ ነው። በዚህ መልኩ ሰላሙን እያረጋገጥን ነው። ጊዜያዊ አስተዳደር አልተቋቋመም። ጊዜያዊ አስተዳደር እስከሚቋቋም ደግሞ ችግሮች ወደ መከላከያ እንዲመጡና ሰዎች እንዳይጉላሉ ብቻ እንዳይሆን ነገሮች በእርቅ ደረጃ በየቀበሌው በየጎጡ እንዲያልቁ ይሄ ስራዎችን ሰርተናቸዋል።
ከሁለቱም ክልሎች ጋር በመነጋገር ለአርሶ አደር የአፈር ማዳበሪያና ምርጥ ዘር ተደራሽ በማድረግ ወደ እርሻ ስራ እንዲገቡ መደረጉንም ገልጸዋል። ከኢትዮጵያ አደጋ ስጋት ስራ አመራር ኮሚሽንና አጋር ድርጅቶች ጋር በመሆን ድጋፍ ለሚሹ ወገኖች አስቸኳይ እርዳታ ተደራሽ ለማድረግ እየተሰራ መሆኑንም አውስተዋል።
ዩኒሴፍ መጥተው ባለፈው ጎብኝተውናል። ከአዲስ አበባ ነው ተነስተው የመጡት። በተከዜ አድርጎ ነው የመጡት። ለዚህ ከተማ የ10,000 ሰው የሚሆን የ3 ወር መድኃኒት እንደሰጡ ሪፖርት አድርገውልናል፣ ለሆስፒታሉ ማለት ነው። አሁንም ነገ ይመጣሉ። ነገ ሲመጡ ደግሞ ወደ ምዕራብ ምስራቅ ጠለምት ወደሚባለው ቀጠና ላይ ሄደው ያለውን ነገር assessment ሰርተው የመድኃኒትና የውሃ ስራዎች ላይ ነው እነሱ የሚሰሩት በዋነኝነት የትምህርት ቤት ስራ ላይ እሱን እንዲሰሩ ድጋፍ እያደረግንላቸው ነው። ቀጥታም ከኛ ጋር የመጡ እየተገናኙ ነው ያሉት international community ው ማለት ነው። በሌላው መንገድ World Food Program ባለፈው አመት ጀምሮ ስራ እየሰራ ነበረና እኛም ተነጋግረን መኪና ከማይደርስባቸው ቦታዎች ሁሉ መንገድ እንዲጠረግ አድርገን በባለፈው አመት assessment ተሰርቶ ሬሽን ገብቷል።
በቀጣይም የመከላከያ ሰራዊት የአካባቢውን ዘላቂ የሰላምና ደህንነት የማስጠበቅ ተልዕኮውን አጠናክሮ እንደሚቀጥልም አረጋግጠዋል።